ጤና ይስጥልን። ዕለተ ሮብ መጋቢት 20 2015 ዓ.ም የሰዓቱን መረጃዎች ወደ እናንተ እናደርሳለን። የግፍ እስረኛው አርበኛ ዘመነ ካሴ ከሰባት ዓመት ማረሚያ ቤት በተለይም ለመለየው ለባሾች መልእክት አስተላልፏል። ሙሉ መልእክቱን በዘገባችን ወደ እናንተ እናደርሳለን። በአዲስ አበባና አካባቢው እየተደረገ ያለው ብሔር ተኮር መንግስታዊ ዜጎች ማፈናቀል በአማራ፣ ጉራጌና ወላይታ ዜጎች ላይ ተጠናክሮ ስለመቀጠሉም ተነግረዋል። ከቤተ ክርስቲያን በውግዘት የተለዩ የቀድሞ አባቶች ለቤተ ክርስቲያን የይቅርታ ደብዳቤ አስገብተዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን የሀገሪቱ ሳይንቲስቶች ደረጃውን የጠበቀ የኒውክሌር መሳሪያዎችን በማስፋፋትና የበለጠ ኃይለኛ የጦር መሳሪያ እንዲገነቡ ጥሪ ማቅረባቸውን የመንግስት መገናኛ ብዙሃን ዘግቧል። እኒህና ሌሎች ወቅታዊና ትኩስ መረጃዎችን ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁን ቆዩ። ወደ ዝርዝር መረጃዎቹ አልፋለሁ። ከቤተ ክርስቲያን በውግዘት የተለዩ 17 የቀድሞ አባቶች ጠቅላይ ሚኒስትር አብይ አህመድ በተገኙበት በተደረገው ስምምነት መሰረት 10ሩን የስምምነት ነጥቦች መቀበላቸውን የሚገልጽ ደብዳቤ ለቅዱስ ሲኖዶስ ዋና ጸሐፊ ለዶክተር ብፁዕ አቡነ ጴጥሮስ አስገብተዋል። ደብዳቤውን ያስገቡት 17 ሲሆኑ አንዱ ወደ ጸበል መሄዳቸውን ገልጸው ደብዳቤያቸውን በተወካይ በኩል አስገብተዋል። በጥቅሉ ደብዳቤ ያስገቡት 18 ሲሆኑ ቀሪዎቹ ስድስት የቀድሞ አባቶች በሕመም ምክንያት እንዳልተገኙ በዕለቱ የተገኙ የቀድሞ አባቶች ገልጸው በቅርብ ጊዜ ቀሪዎቹ ግለሰቦች ማመልከቻቸውን ይዘው እንደሚመጡ አስታውቀዋል። ብፁዕ ጠቅላይ ስራ አስኪያጁ ብፁዕ አቡነ አብርሃምም ያቀረቡትን ደብዳቤ ቤተ ክርስቲያን ለዛ ያለበት መጸጸትን የሚያመላክት ቢሆንም መልካም እንደነበር ገልጸው በቪዲዮ የይቅርታ መልእክት እንዲያስተላልፉ እድል እንዲሰጣቸው ያደረጉ ቢሆንም ግለሰቦቹ የተሰጣቸውን እድል አልተቀበሉትም። አርበኛ ዘመነ ካሴ ከሰባት ዓመት ማረሚያ ቤት በተለይም ለመለየው ለባሾች የመጨረሻ የትግል ጥሪ አስተላልፏል። ዛሬ ስሜት፣ የግልና የቡድን ፍላጎት፣ አለማወቅና በሌሎች ምክንያቶች ሊሸፈንባችሁ ቢችሉ እንኳን ስለ ነገ አብዝተው ከመጨነቅ የተነሳ የተጻፈ ጥሪዬን እነሆ ሲል መልእክቱን አስተላልፏል። መጋቢት 24 ቀን 2015 ዓ.ም በአማራ ክልል ብዙ ቦታዎች ስርዓቱን የሚቃወሙና የስርዓቱን ለውጥ የሚጠይቁ ህዝባዊ ሰልፎች ይደረጋሉ። ታዲያ የሰልፉ ቀን አንዳንድ አለቆቻቸው የሚሰጧቸውን ግዳጅ ምን ሊሆን እንደሚችል ይታወቃል። ሂድና ጎዳና ላይ ያገኘውን በለው ጥረገው እንደሚሆን ያለፉት ከ30 የዘለሉ ዓመታት ልምዶች ነግረናል። እና አደራ ህዝባችሁን ጠብቁ። መሳሪያ ብትይዙም ባዶ እጃችሁን ምሰሉ። የዚህ አሰረኛ ህዝብ ልጆች መሆናችሁን በተግባርም አረጋግጡ። ይህ ስርዓት ያልፋል። እመኑኝ፣ ነገ እንደ መስከረም ጉም በኖ ይጠፋል። እናንተና መከረኛው ህዝባችሁ ግን መኖር ትቀጥላላችሁ። መኖር እንቀጥላለን። ስለዚህ አፈር ግጦ አፈር መስሎ ያሳደጋችሁን ህዝብ ላይ እንዳትተኩሱ። እንደ እንጨት በደረቀ ገላዝ ላይ የደረቀ ጡት እያጠባች ያሳደገች ግን አማራ ስለሆነች ብቻ እሷ አታውቃቸውም ብዙ የሚያውቋት ጠላት ያላት ምስኪን እናታችሁ ገላ ላይ ዱላ እንዳታሳርፉ። የተለያየ ዩኒፎርም ወይም ልብስ መልበሳችን ውሎና አዳራችን መለያየቱ የተለያየ ሰዎች አያደርገንም። ሁላችንም በአንድ የሰከረ ዘመን የተፈጠርን የአንድ ድሃ ግን ኩሩ ማህበረሰብ ልጆች ነን። ወደድንም ጠላንም አንድ አፈር ያበቀለን ከአንድ ወንዝ የተቀዳን ወንድምና እህቶች ነን። ስለሆነም የሚያልፍ ስርዓት አዟችሁ ወላጆቻችሁን እንዳትበድሉ፣ የነገ መጠጊያ ቤታችሁን እንዳታቃጥሉ። በአእምሯችሁ ውስጥ የጎጥ መፈክር ከተው የመንደር ጥይት አስታጥቀው ይሄን ምናምንቴ ሂድና በለው የሚሏችሁን ካድሬዎች አትስሟቸው። እነሱ ጎጥ የሚባለው ከብአዴን ሸለቆ የሚዛቅ የከበረ ማዕድናቸውን እየቸረቸሩ የ50 ሚሊዮን ብር ቤት ይገዛሉ። የእናንተ ደሞዝ ላይ ግን 50 ብር አልተጨመረም፣ አይጨመርምም። ስለዚህ ለምን የቀጣፊ ቢላ የማይጠግብን ብርት የለሽ ካድሬ ዱላ ሆናችሁ ታገለግላላችሁ? ሂድና ህዝብህን ግደል ሲልህ ነው በጭራሽ ዞር በል ከፊቴ አንተ ቀጣፊ ካድሬ በለው። ሊያስገድድህ ከሞከረ ለህዝብ ግንባር ብለህ ጥይት መዘህ ባፏ ጉርሰው። መለየው ለባሾች በአጠቃላይ አንገት ላይ የምትቆሙበት ሳይሆን ለህዝብ ህልውና ዘብ የምትቆሙበት ጊዜ ዛሬ ነው። ነገ በአንድ ዩኒፎርም መልበሳችን አይቀርምና ሲል ባደራ ጭምር መልእክቱን አስተላልፏል። በአዲስ አበባ ለገጣፎ የአማራ፣ የጉራጌና የወላይታ ቤቶች ተመርጠው እየፈረሱ ነው። በአዲስ አበባ ማንነትን መሰረት ያደረገው የቤት ፈረሳ ተጠናክሮ ስለመቀጠሉ ምንጮች ተናግረዋል። ይህን ተከትሎም በርካታ ሰዎች ሜዳ ላይ ተበትነው ይገኛሉ። የቤት ፈረሳ ወደ ለገጣፎ ተስፋፍቷል። በለገጣፎ በተደረገው አግባብነት የሌለው የቤቶች ፈረሳ በርካታ የአማራ፣ የጉራጌና የወላይታ ብሔር ተወላጆች ከቤት ንብረታቸው ተፈናቅለዋል። መንግስታዊ ሌብነት ነው የተያዘው የሚሉት ምንጮች ሰሞኑን ከእስካሁኑ በተለየ ሁኔታ እንደሚያፈርሱና ብዛት ያለው አፍራሽ ኃይል እንደገባም ተናግረዋል።
የኦህዴድ ብልጽግና አገዛዝ ያሰማራው በስካቫተር የሚታገዘው አፍራሽ ግብረ ኃይል ሸገር ሲቲ ጉራ ጅዳ ብሎ በሚጠራው ክፍለ ከተማ 44 ማዞሪያ በወታደር ሰፈር የዜጎች ቤት ማፍረሱን አጠናክሮ ቀጥሏል። የኦህዴድ ብልጽግና አገዛዝ ያሰማራው በስካቫተር የሚታገዘው አፍራሽ ግብረ ኃይል ሸገር ሲቲ ኩራ ጅዳ ብሎ በሚጠራው ክፍለ ከተማ 44 ማዞሪያ በወታደር ሰፈር የዜጎችን ቤት ማፍረሱን አጠናክሮ ስለመቀጠሉ የሚናገሩት የአካባቢው ነዋሪዎች ናቸው። አገዛዙ ጠቡን ከህዝብ ጋር ካደረገ ቆይቷል የሚሉት ምንጮች በአበባ ልማት ለገኦላ አካባቢ ከየካቲት 11 2015 ዓ.ም ጀምሮ ከ12,000 በላይ አባወራ ቤቶች ስለመፍረሱም ገልጸዋል። ከመጋቢት 18 ቀን 2015 ዓ.ም ከረፋዱ 4 ሰዓት ጀምሮ ደግሞ በቀድሞ ስሙ ሰንዳፋ በኬ 03 ቀበሌ በአዲሱ አጠራር ሸገር ሲቲ ኩራጅታ ክፍለ ከተማ 44 ማዞሪያ ወታደር ሰፈርን እያፈረሰ ስለመሆኑ ተገልጧል። በዚህ የማፍረስ ዘመቻም 360 የሚሆኑ አባወራዎች የሚኖሩበት ሰፈር እየፈረሰ ይገኛል ብለዋል። በወታደር ሰፈር ቤት ገዝቶ መኖር ከጀመረ 17 ዓመት እንደሆኑ የገለጸው ሌላኛው ቤታቸው የፈረሰባቸው ኗሪ የኦሮሞ ተወላጅ የሆኑት ወታደሮች ውጭ የሌሎች ቤት እንዲፈርስ መደረጉንም ተናግረዋል። መንግስት እያፈረሰ መንግስት ይድረስልን አንልም ያሉት ምንጮች የኢትዮጵያ ሕዝብ እየደረሰብን ያለውን የግፍ ግፍ እንዲሰማልን እንፈልጋለን ሲሉ ተማጽነዋል። መረጃው የአማራ ሚዲያ ማዕከል ነው። ወደ ባህር ማዶ መረጃዎች ስናመራ የሰሜን ኮሪያው መሪ ኪም ባለሙያዎች ኃይለኛ የኒውክሌር ጦር መሳሪያ እንዲያመርቱ አሳሰቡ። የሰሜን ኮሪያው መሪ ኪም ጆንግ ኡን የሀገሪቱ ሳይንቲስቶች ደረጃውን የጠበቀ የኒውክሌር መሳሪያዎችን በማስፋፋትና የበለጠ ኃይለኛ የጦር መሳሪያ እንዲገነቡ ጥሪ ማቅረባቸውን የመንግስት መገናኛ ብዙሃን ዘግቧል። የኪም ጥሪ የኒውክሌር ጦር መሳሪያ ምርትን በከፍተኛ ደረጃ ለማሳደግ አስቀድሞ የገቡትን ቃል ደግመዋል። ኪም ይህን የተናገሩት የዩናይትድ ስቴትስ የባህር ኃይል ወደ ደቡብ ኮሪያ ከመድረሱ አስቀድሞ ነበር። የሰሜን ኮሪያው ይፋዊ የመንግስት መገናኛ ብዙሃን የሆነው የኮሪያ ማዕከላዊ የዜና አገልግሎት እንደዘገበው ኪም ከኒውክሌር ጦር መሳሪያ ተቋም ባለስልጣናት ጋር ባደረጉት አጭር ውይይት ሰሜን ኮሪያ የኒውክሌር ጦር መሳሪያዋን በማንኛውም ጊዜ ለመጠቀም መዘጋጀት አለባት ሲሉ ተናግረዋል። የኒውክሌር ኃይልን ለማጠናከር በሚደረገው ስራ ፈጽሞ ልንረካ አይገባምና ያለማቋረጥ የኒውክሌር ኃይልን ለመጨመር ጥረት ማድረግ አለብን ሲሉ ኪም ተናግረዋል። ሰሜን ኮሪያ ባለፈው ዓመት ራሷን የማይቀለበስ የኒውክሌር ኃይል መሆኗን ማወጇ ይታወሳል። የደቡብ ኮሪያው ዮንሃፕ እንደዘገበው ኪም ሐዋሳን 31 በመባል የሚታወቀውን ታክቲካል የኒውክሌር ጦር ሲፈተሽ ለመጀመሪያ ጊዜ የሚያሳይ ምስሎችን አጋርቷል። የጀርመን ሌኦፓርድ 2 ታንኮች ዩክሬን መድረሳቸውን የጀርመን መከላከያ ሚኒስተር ገለጸ። ታንኮቹ በእርግጠኝነት በጦርነቱ ወሳኝ ሚና ይኖራቸዋል ብለዋል የጀርመኑ መከላከያ ሚኒስተር። ከታንኮቹ ባሻገር 40 ጀርመን ሰራሽ ማርደር ወታደራዊ ተሽከርካሪዎችም ኬቭ መድረሳቸውም ተገልጿል። ጀርመን ታንኮቹንና ወታደራዊ ተሽከርካሪዎችን የሚያሽከረክሩ ዩክሬናውያን ባለሙያዎችን ለሳምንታት ማሰልጠኗ የሚታወስ ነው። ኬቭ የበርሊን ድጋፍ ሩሲያን በአውደ ውጊያዎች ለመርታት ትልቅ ድርሻ እንደሚኖራቸው የገለጸች ሲሆን ሞስኮ በበኩሏ ግልጽ ጠብ ጫሪነት በሚል ተቃውማለች። ጀርመን ምዕራባውያን ካሏቸው ታንኮች የሚስተካከለ የለም የሚባልለትን ሌኦፓርድ 2 ወደ ዩክሬን እንድትልክ ለቀረበላት ጥያቄ በጦርነቱ እጄን በቀጥታ እንዳስገባ ያደርገኛል በሚል ሳትቀበለው ቆይታለች። ይሁን እንጂ ከምዕራባውያን በተለይም ከአሜሪካ በኩል ከፍተኛ ጫና ተደርጎባት ባለፈው ጥር ወር ታንኮቹን ለመላክ መስማማቷ የሚታወስ ነው። በርሊን ከዚህ ውሳኔ ላይ መድረሷን ተከትሎም ሌኦፓርድ 2 ታንክ ያላቸው ሌሎች የአውሮፓ ሀገራትም ማርሽ ቀያሪ ነው የሚባልለትን ታንክ ለመላክ መስማማታቸውም አይዘነጋም። ከጀርመን በተጨማሪ የፖርቹጋል ሌኦፓርድ 2 ታንኮች ኬቭ መድረሳቸውም ተገልጸዋል። ሞስኮ በበኩሏ ብዙ የተባለላቸው 18 ሌኦፓርድ 2 ታንኮች ኬቭ መድረሳቸውን ግልጽ ጸብ አጫሪነት ነው ብላለች። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የሰዓቱ መረጃዎች እኒህ ነበሩ። ደቦልን ምርጫችሁ አድርጋችሁ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ደቦልን like፣ share እና subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን በ comment በኩል አድርሱን። ጤና ይስጥልን።